ዛሬ የማካፍለው ትምህርት የኢየሱስ ክርስቶስ መካከለኛ የሆነበት ምስጢርና እውነት በሚል ርዕስ ላይ የተመሰረተ ይሆናል። የጌታ ኢየሱስ መካከለኛነት በመጽሐፍ ቅዱስና በዮሐንስ አፈወርቅ ትምህርት እንዴት እንደሆነ አብረን እንመለከታለን። በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 ላይ የእግዚአብሔር ቃል እንደዚህ ይላል፣ አንድ እግዚአብሔር አለና ደግሞም በእግዚአብሔርና በሰው መካከል በሰዎች መካከል አንድ አስታራቂ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። ይህ የተባረከ የእግዚአብሔር ቃል። በዚህ ትምህርት ስር የምንመለከተው ስለ ጌታችን መካከለኛነት ነው። ጌታ ኢየሱስ መካከለኛ መሆኑን ስንመለከት በቀላሉ ታይቶ የማይታለፍ ታላቅ መንፈሳዊ ምስጢርን የተሸከመ ብርቱ ቃል እንደምንመለከት ማስተዋል ይገባናል። የጌታችን መካከለኛነቱ ከማንነቱ ጋር የተሳሰረና የተቆራኘ ትልቅ መንፈሳዊ እውነት እንደሆነ የእግዚአብሔር ቃል ያስተምረናል። መካከለኛ ማለት ምን ማለት ነው ብለን እስኪ እንጠይቅ። ይህ ቃል በግሪክኛ ሜሲቴስ የሚል ቃል ሲሆን መካከለኛ የሚለው ቃል የሚያመለክተው በሁለት ወገኖች መካከል የሚገባውን ሰው የሚያሳይ ቃል ነው። መካከለኛው በመካከላቸው ጣልቃ የሚገባላቸውን ሁለት ወገን ያሉ ሰዎችን የተጣሉ ወይም የተለያዩ ከሆነ ለማስታረቅ በመካከላቸው ገብቶ የማስታረቅ ስራ የሚሰራን ሰው ያሳያል። በሌላ በኩል ደግሞ በሁለት ወገን ያሉ ሰዎችን በቃል ኪዳን ለማስተሳሰር ጣልቃ የሚገባን ሰውንም ያመለክታል። በዘዳግም ምዕራፍ 5 ቁጥር 5 ላይ እናንተ ግን እሳቱን በመፍራት ወደ ተራራው ስላልወጣችሁ ይላል ሙሴ፣ በዚያን ጊዜ የእግዚአብሔርን ቃል ለእናንተ ነግራችሁ ዘንድ እኔ በእግዚአብሔርና በእናንተ መካከል ቆምሁ አላቸው። ይህ ቃል የሚያሳየን ሙሴ በብሉይ ኪዳን እስራኤላውያኖች እግዚአብሔርን ለመቅረብ እሳቱን ፈርተው ክብሩን ፈርተው በተቸገሩበት ጊዜ በመካከላቸው የቆመው ሙሴ እንደነበረ እንመለከታለን። ይህ መካከለኛ የሚለው ቃል በአዲስ ኪዳን ውስጥ በግስ መልክ ሲታይ በዕብራውያን ምዕራፍ 6 ቁጥር 17 ላይ እናያለን። በዚያ ስፍራ ያለው ቃል እንዲህ ይላል፣ ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸ ለእኛ ብርቱ መጸናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል። በዚህ ውስጥ በመሐላ በመካከል ገባ በሚለው ሐረግ በመካከል ገባ የሚለው ቃል ግስ ሆኖ በጥቅም ላይ ውሎ ይታያል። እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ በማሳየት ዋስትና የሰጣቸው በሁለት በማይለወጥ ነገር እንደሆነ እናያለን። እነዚህን ሁለት የማይለወጡ ነገሮች ዮሐንስ አፈወርቅ ሲገልጣቸው የመጀመሪያው እግዚአብሔር የሰጠው የተስፋ ቃል ሲሆን ሁለተኛው ደግሞ መሐላው እንደሆነ በዕብራውያን መጽሐፍ ላይ ባስተማረው ትምህርት ሲናገር እናያለን። ስለዚህ እግዚአብሔር በመካከል መግባቱ ዋስትና መስጠቱ እንደሆነ እንመለከታለን። ስለሆነ መካከለኛ የሚለው ቃል ዋስትና የሚለውን ትርጉምም የሚይዝና የሚያሳይም እንደሆነ እንመለከታለን። ከላይ በመግቢያ ላይ እንደተናገርኩት መካከለኛ የሚለው ቃል ለጌታችን ሲውል ሰፊና ጥልቅ መንፈሳዊ ምስጢራትን የተሸከመ ቃል መሆኑን ልብ ማለት ይኖርብናል። የጌታችን ኢየሱስን መካከለኛነት የአዲስ ኪዳን የወንጌል እውነቶች በየተራ እያወጣን የክርስቶስን ወንጌል በታማኝነት ካስተማሩ አባቶች ትምህርት ጋር እያስተያየን እንመለከታለን። ለዛሬ የመረጥኩት የወደድኩት ክፍል በመግቢያ ላይ ያነበብኩት በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ የሚገኘውን ቃል ነው። እንደገና አነበዋለሁ። ቃሉ እንዲህ ይላል፣ አንድ እግዚአብሔር አለና ደግሞም በእግዚአብሔርና በሰዎች መካከል አንድ አስታራቂ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። ብሉይ ኪዳን በመላእክትና በሙሴ መካከለኛነት ይሰራ የነበረ ኪዳን ነበር።
በእግዚአብሔር ልጅ ደም በተመረቀው ኪዳን በአዲሱ ኪዳን ውስጥ በሰውና በእግዚአብሔር መካከል ያለው መካከለኛ አንድ ብቻ እንደሆነ ጥርት ያለ የአዲስ ኪዳን ቃል በዚህ ክፍል ውስጥ ተቀምጦ እናያለን። ከዚህ ክፍል እንደምንመለከተው የአዲስ ኪዳን መሰረታዊው ጉዳይ ኢየሱስ ክርስቶስ እንደሆነ እንመለከታለን። መካከለኛነት በአዲስ ኪዳን አንድ ብቻ የሆነበት ምስጢር ድንቅ መንፈሳዊ ጸጋን እንድንሞላ የሚያደርገን ታላቅ መንፈሳዊ እውነት እንደሆነ ልብ ማለት አለብን። በብሉይ ኪዳን መካከለኛነት በብዙ ቁጥር ሊነገር ይችላል። ምክንያቱም መካከለኛ የነበሩት እግዚአብሔርን የሚመጥን ነገር ስላልነበራቸው፣ ደግሞም ሰዎችም ከሆኑ የሚሞቱ በመሆናቸው በሞት የተገደቡ መካከለኞች ስለነበሩ ቁጥራቸው ብዙ ነው። በአዲስ ኪዳን ያለው መካከለኛ ግን ውድ ወገኖቼ ባለፈው ቄርሎስ ያለውን እንዳየነው ከአምላክ የተገኘ አምላክ ደግሞም ከብርሃን ብርሃን የሆነ ጌታ በመሆኑ እግዚአብሔርን የሚመጥን ስለሆነ እንደርሱም ያለ ስለማይገኝ የእርሱን መካከለኛነት የሚያስንቅ ወይንም እርሱ ጎድሎት ሊጨምርና ሊቀጥል የሚችል ሌላ ማንም መካከለኛ በአዲስ ኪዳን የሚፈለግ አይኖርም። ስለሆነም የአዲስ ኪዳን መካከለኛ አንድ ብቻ ነው። መላእክት ሰዎችን ሊወክሉ አይችሉም። በነገር ሁሉ ወንድሞቹን ሊመስል ተገብቶት የሰው ልጆችን በደልና ኃጢአት ሊያስወግድ በሥጋ የተገለጠና በተገለጠበት ሥጋ ሞቶ የተነሳ እርሱ ብቻ ስለሆነ ብቸኛ መካከለኛነት ለእርሱ ብቻ ነው። የጌታ ኢየሱስን መካከለኛነት አስመልክቶ ጥልቅ የሆኑ ትምህርቶች በርካታ የእግዚአብሔር ሰዎች ትምህርት ሰጥተዋል። ለዛሬ የመረጥኩት ዮሐንስ አፈወርቅ የሚለውን እንድንመለከት ነው። ዮሐንስ አፈወርቅ እንደዚህ ይላል። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው በሚለው ቃል ላይ ተንተርሶ ሲያስተምር እንዲህ ይላል። መካከለኛ የሚሆን መካከላቸው ሆኖ ሊያስማማቸው፣ ሊያቀራርባቸው ከሚፈልጋቸው ከሁለቱም ወገን ጋር ተራክቦ ወይም ግንኙነት ሊኖረው ይገባል ይላል ዮሐንስ አፈወርቅ። በመቀጠል መካከለኛ የሚሆን ማሳየት ያለበት አግባብ የሆነ ጠባይ ከሚያማክላቸው ከሁለቱም ወገን በቅርበት የሚያራክባቸው ሊሆን ይገባል ይላል። ከአንዱ ጋር ብቻ የሚራከብ ሆኖ ከሌላው ጋር የተለየ ከሆነ መካከለኛ ሊሆን አይችልም ይላል ዮሐንስ። በመቀጠል ከአብ ጋር አንድ ባህሪ የማይካፈል ቢሆን ኖሮ ከአብም የተለየ ይሆናል እንጂ መካከለኛ ሊሆን አይችልም ይላል። ወደ ሰዎችም ስለመጣ የሰዎችን ባህሪ የተካፈለ ሆኗል። ልክ እንደዚሁ ከእግዚአብሔርም ስለመጣ የእግዚአብሔርንም ባህሪ ተካፋይ ነው በማለት ይናገርና በመቀጠል በሁለቱም ባህሪያት መካከል የሚያማክል እንዲሆን ሁለቱንም ባህሪያት የሚመስል መሆን ነበረበት ይላል። ሁለቱም ወገኖች በመካከላቸው ባለው ስፍራ እንደሚገናኙ ሁሉ ልክ እንደዚሁ በሁለቱ ባህሪያት መካከል ያለውም ከሁለቱም ባህሪያት ጋር ያጣምራል ይላል። በመቀጠል ዮሐንስ ሲናገር ሰው እንደመሆኑ መጠን ልክ እንደዚያው አምላክም ነው ይላል። ሰው ብቻ የሆነ መካከለኛ መሆን አይችልም። ምክንያቱም እግዚአብሔርንም የሚለምን መሆን አለበት። በእነርሱ ፋንታ መካከለኛ የሚሆንላቸው ሊቀበሉት ስለማይችሉ እግዚአብሔርን ብቻ መሆን አይችልም ይላል። በሌላ ቦታ ያለውን የእግዚአብሔርን ቃል በመጥቀስ በአንደኛ ቆሮንቶስ 8:6 ላይ ይሄንን ቃል ይጨምራል። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን እንደሚል ይልና በዚህም ቦታ አንድ እግዚአብሔርና አንድ መካከለኛ ይላል እንጂ ሁለት አይልም በማለት ዮሐንስ አፈወርቅ የኢየሱስን ብቸኛ መካከለኛነት ከፍጹም አምላክነቱና ከፍጹም ሰውነቱ ጋር አዋህዶና አጣጥሞ ይናገርና እንዲህ ይላል። እንዴት መጽሐፍ እንዴት ትክክለኛ እንደሆነ ታያላችሁን? ይላል። መጽሐፍ እንዴት ትክክለኛ እንደሆነ ታያላችሁን? ይላል። የወንጌልን እውነት ሳያጣምም እንዳለ ሐዋርያት ያስተማሩትን ትክክለኛውን የኢየሱስን መካከለኛነት ከወንጌል አክብሮና አድንቆ ሲናገር እንመለከታለን። እነዚህን ዮሐንስ አፈወርቅ የተናገራቸውን እጅግ በጸጋ የተሞሉ መግለጫዎቹን፣ አስተምህሮቹን ልብ ብለን ተራ በተራ ልናያቸው ይገባል። መካከለኛ የሚሆን መካከላቸው ሆኖ ሊያስማማቸው፣ ሊያቀራርባቸው ከሚፈልጋቸው ከሁለቱም ወገን ጋር ተራክቦ ግንኙነት ሊኖረው ይገባል የሚል ቃል ተናግሯል ዮሐንስ። የጌታ ኢየሱስ መካከለኛነት ያለው ከማንነቱ ጋር የተያያዘ መሆኑን ያሳየናል። ብዙ ጊዜ የምንሳሳተው ኢየሱስ የሰራውን ስራ ብቻ ባዳኝነት እንወስዳለን። መዳን ከኢየሱስ ከማንነቱ ጋር የተያያዘም እንደሆነ ዮሐንስ በዚህ ቦታ ላይ ያሳየናል። ከአምላክ በተገኘ አምላክነቱ ከአባቱ ጋር አንድ የሆነ፣ ቃል ሥጋ ሆኖ ከድንግል በነሳው ሥጋ ከእኛም ጋር አንድ የሆነው ጌታ መካከለኛ ለመሆኑ ፍጹም አምላክነቱና ፍጹም የሰው ልጅነቱ ምክንያት እንደሆነ እናያለን። ደግሞም ከሞተና ከተነሳም በኋላ ከድንግል የነሳውን ሥጋ በክብር አስነሳው እንጂ ጌታችን ከእርሱ የጣለው ያስወገደው ስላልሆነ ጌታችን ሞቶ ከተነሳም በኋላ ፍጹም አምላክነቱና ፍጹም ሰውነቱ እንደተጠበቀ እንዳለ እንመለከታለን። ይህንን መካድ ትልቅ ምንፍቅና ነው። ይህንን ወደፊት እንመጣበታለን። ሌላው የምንመለከተው ዮሐንስ የሚናገረው መካከለኛ የሚሆን ማሳየት ያለበት አግባብ የሆነ ጠባይ ከሚያማክላቸው ከሁለቱም ወገን በቅርበት የሚራከባቸው ሊሆን ይገባል የሚል ቃል ተናግሯል። ጌታ ኢየሱስ አባቱን በእርሱ ያደረገ ራሱን በእኛ ያደረገ ጌታ ነው። ክብር ለስሙ ይሁን። በዮሐንስ ወንጌል ምዕራፍ 17 ቁጥር 22 ላይ እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ በማለት የመካከለኛነቱን ምስጢር በድንቅ ሁኔታ ሲገልጥልን እናያለን። በመለኮትነቱ ከአባቱ ጋር አንድ የሆነ ደግሞም ከእኛ ጋር እኛ ልንቀርበው የማንችለውን የሰማዩን አባት እርሱ ከአባቱ ጋር አንድ በሆነበት መለኮታዊነቱ በራሱ ማንነት ወደኛ ያመጣልን መካከለኛው ኢየሱስ ክርስቶስ ድንቅ የሆነ ምስጢር እንደሆነ እንመለከታለን። የአብን ወደኛ የእኛንም ወደ አብ በማምጣት መገናኛና መጣመሪያ የሆነልን ብቸኛ መካከለኛ እንደ ኢየሱስ ክርስቶስ ያለ ማንም የለም። ዮሐንስ በመቀጠል ምን ይላል? ከአንዱ ጋር ብቻ የሚራከብ ሆኖ ከሌላው ጋር የተለያየ ከሆነ መካከለኛ ሊሆን አይችልም ይላል። ከአብ ጋር አንድ ባህሪ የማይካፈል ቢሆን ኖሮ ከአብም የተለያየ ይሆናል እንጂ መካከለኛ ሊሆን አይችልም ይላል። ይህንን መመዘኛ ሊያሟላ የሚችል ከሰማይ መልአክ የለም፣ ከሰው ልጆችም ማንም የለም። ስለዚህ በአንዱ በእግዚአብሔርና በሰው ልጆች መካከል ያለው መካከለኛ ብቸኛ መካከለኛ አብሮት ማንም የማይደመር ኢየሱስ ክርስቶስ የሆነበት ምስጢር ከምስጢረ ሥጋዌ ጋር የተያዘ መሆኑን ዮሐንስ በዚህ ትምህርቱ ያስተምረናል። ዮሐንስ አፈወርቅ የሚያስተምረው መካከለኛ ለመሆን ኢየሱስ የግድ የሰውም የእግዚአብሔርም ሊኖረው እንደሚያስፈልግ ይናገራል። አሁን ኢየሱስ ባለበት ሁኔታ የእግዚአብሔርም የሰውም ያለው ጌታ እንደሆነ እናያለን። ኢየሱስ ክርስቶስን አምላክ ብቻ አድርጎ በማየት ከሰው ጋር አንድ የሆነበትን ሁኔታ መካድ የክህደት ሁሉ ክህደት ነው። እንዲህ ያለው ክህደት ከማርያም የተወለደውን ኢየሱስን ማንነቱን የሚያጠፋ፣ የወለደችውን ማርያም የእናትነቷን ታሪክ ሁሉ የሚያጠፋ ነው። ይህንን መካድ ያንን ከድንግል ተወልዶ ለሰው ልጆች ሁሉ የተሰጠው ኢየሱስ ወንድ ልጅ ሆኖ የተሰጠበትን የአምላክን ፍቅርና ስጦታ የሚናጠቅ ሰይጣናዊ ወንጀለኛ ወንጌል ነው የሚሆነው። አሁን በሰማይ ያለው ኢየሱስ ከአብ ጋር አንድ ባህሪ ያለው፣ ከሰውም ጋር የሰው ባህሪ ያለው ጌታ ነው። ይህ ትክክል አይደለም ብሎ ኦርቶዶክሳዊነት አለ የሚል ካለ እስኪ ይናገር። ይህንን የሚክድ ካለ እስኪ ድምፁን ያሰማ። የተዘጋጀለት መልስ አለ። ዮሐንስ አፈወርቅ ይህንን ጉዳይ እንዴት እንደሚገልጠው አስተውሉ። ወደ ሰዎች ስለመጣ ይላል ዮሐንስ አፈወርቅ፣ የሰዎችን ባህሪ የተካፈለ ሆኗል። ልክ እንደዚሁ ከእግዚአብሔርም ስለመጣ የእግዚአብሔርንም ባህሪ ተካፋይ ነው ስላለ ወንጌል የሚያስተምረን አባቶችም አምነው ያስተማሩት ኢየሱስ አሁን ፍጹም አምላክና ፍጹም ሰው የሆነ ጌታ ነው። መካከለኛነቱ በፍጹም አምላክነቱና በፍጹም ሰውነቱ ላይ የተመሰረተ መሆኑን ማወቅ አለብን። ሁለቱም ወገኖች በመካከላቸው ባለው ስፍራ እንደሚገናኙ ሁሉ ይላል ዮሐንስ፣ ልክ እንደዚሁ በሁለቱ ባህሪያት መካከል ያለውም ከሁለቱም ባህሪያት ጋር ይጣመራል ይላል። ከአባቱ ጋር በመለኮታዊነቱ የተጣመረ፣ ከእኛም ጋር በሰው ልጅነቱ የተጣመረ ስለሆነ በእውነት መካከለኛነት ለኢየሱስ ክርስቶስ ብቻ እንደሆነ እናያለን። የሰውም የእግዚአብሔርም ኖሮት የሰውና የእግዚአብሔርን ለማጣመር እንደ ኢየሱስ የሚመስል ማንን ታገኛላችሁ? ሐዋርያው ጳውሎስ በኤፌሶን 5 ከቁጥር 31 እስከ 32 ላይ ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይላል ጳውሎስ ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ያለውን አታስተውሉምን ወገኖቼ? በኢየሱስ የተገለጠው ሰውና እግዚአብሔር የተጣመሩበት ኪዳን ባልና ሚስት ከተጣመሩበት ከጋብቻ ኪዳን ይበልጣል። ይህንን እኔ ስለ ቤተ ክርስቲያንና ስለ ክርስቶስ እላለሁ ያለውን የወንጌልን እንቁ ቃል ሰምቶ ጎንበስ የማይል አለን? ወገኖቼ ሆይ ይህ የዘላለሙ ጌታ የኢየሱስ ወንጌል ነው። የኢቫንጀሊካል ወይንም የኦርቶዶክስ ወንጌል አይደለም። ኢየሱስ ቤተ እምነት አይደለም። ኢየሱስ ለሰው ልጆች ሁሉ ሰው የሆነ ሁሉን የሚችል አምላክ ነው። ሰው እንደመሆኑ መጠን ይላል ዮሐንስ፣ ልክ እንደዚያው አምላክም ነው። ሰው ብቻ የሆነ መካከለኛ መሆን አይችልም። ምክንያቱም እግዚአብሔርንም የሚለምን መሆን አለበት። በእነርሱ ፋንታ መካከለኛ የሚሆንላቸው ሊቀበሉት ስለማይችሉ እግዚአብሔር ብቻ መሆን አይችልም ይላል። ይህ የዮሐንስ አፈወርቅ ትምህርት የሚካድ ነውን? ማንም ሊክደው አይችልም። ይህ የማይካድ ከሆነ ኢየሱስ መካከለኛ ነው ስንል አሁን ባለበት ሁኔታ መካከለኛ ነው ማለታችን ምን ማለት መሆኑን ልብ ብለን ልናስተውል ይገባል። ይህ እውነት ከሆነ ጌታ ኢየሱስ አሁን ባለበት ሁኔታ መካከለኛ የሆነው የአምላክም የሰውም ባህሪ ስላለው እንደሆነ ጠንቅቀን ልናውቅ ይገባል። ይህንን ያስተማረው ዮሐንስ አፈወርቅ ብቻ ነውን? ይህ እውነት በመጀመሪያ የመጽሐፍ ቅዱስ እውነት መሆኑን መቀበል ይገባናል። መጽሐፍ ቅዱስ ሳይል ማንም ቢል ሃይማኖት አይሆንም። መጽሐፍ ቅዱስ የሚለው ከላይ እንዳየነው በአንደኛ ጢሞቴዎስ 2:5 ላይ አንድ እግዚአብሔር አለና ደግሞም በእግዚአብሔርና በሰዎች መካከል አንድ አስታራቂ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው የሚል ነው። ደግሞም ይህንን ያስተማሩት አባቶችም ይህንኑ ቃል በሚገባ ተንትነው በጥሩ ሁኔታ ሲያስተምሩ ያየነው ደግሞ ከላይ እንዳሳየሁት የማይካድ እውነት ሆኖ ይታያል። ታዲያ እንዲህ የመሰለውን ትምህርት evangelical የሚባል ነውን? ወይስ ትክክለኛ እንደ ግሪኩ ቃል ትርጉም ኦርቶዶክሳዊ ነው? ይህ ትምህርት የ16ኛው ክፍለ ዘመን ትምህርት ነው ወይንስ ጥንታዊና መጽሐፍ ቅዱሳዊ የሆነ ዘላለማዊ ወንጌል ነው? ይህ ወንጌል እውነተኛ ወንጌል ከሆነ ውድ ወገኖቼ ከወንጀለኛ ወንጌል እንድትድኑ ጥሪ ያቀርብላችኋለሁ። በጌታ በኢየሱስ ስም በሞተላችሁ በእግዚአብሔርና በሰው መካከል መካከለኛ በሆነላችሁ በሱ ስም ስለሱ እማጠናችኋለሁ። የሐሰትን ወንጌል በቂጡ ቁጭ አድርጋችሁ ወደ እውነተኛው ወደ ኢየሱስ ክርስቶስ ክብር እንድትመጡ ልባችሁን መካከለኛ ለሆነላችሁ ጌታ እንድትከፍቱ ጋብዛችኋለሁ። ስተው የሚያስቷችሁን መምህራን መናፍቃን ትምህርታቸውን እምቢ ማለት አለባችሁ። ምክንያቱም የሞተላችሁ ደሙን ያፈሰሰላችሁን ኢየሱስን በማን ትለውጡታላችሁ? በአባቱና በእኛ መካከል በሰው ልጆች መካከል መካከለኛ ሆኖ የሚቆምላችሁን ኢየሱስን ስለማን ብላችሁ ለምን ብላችሁ ትተውታላችሁ? የወንጌል እውነት ትምህርት ብቻ አይደለም ይሄ። በአንዱ በእግዚአብሔርና በሰው መካከል የሆነው ብቻውን በቂ የሆነውን ኢየሱስ ክርስቶስን የሚመለከት ጉዳይ ነው። ይህንን ክዳችሁ ይህንን ከሚክዱ ጋር ተስማምታችሁ ለቤተ እምነታችሁ ስም ብቻ ብትቆሙ የክርስቶስ ኢየሱስን የክብሩን ወንጌል የጣላችሁ አትሆኑምን? እርሱ ስለኛ የሆነውን እንደማይሆን የሚያደርግልንን እንደማያደርግ ከመካድ የበለጠ ክህደት የከፋ ክህደት የለም። የጌታችን መካከለኛነት ለመደራደሪያ የሚቀርብ በማመቻመችና በቸልተኝነት የሚያዝ ጉዳይ አይደለም። ስለ ኢየሱስ መካከለኛነት ስንነጋገር ስለ ማንነቱ፣ ስለ ፍጹም አምላክነቱና ስለ ፍጹም ሰው መሆኑ እንደምንነጋገር ማወቅ አለብን። እኛን ወደ እግዚአብሔር የሚያስጠጋበት ምስጢር የተያዘው ከሞተው ሞትና ከተቀበለው መከራ ጋር ብቻ ያልተያያዘ መሆኑን ማወቅ አለብን። መካከለኛነቱ ማንነቱ ላይ የቆመ ትልቅ መንፈሳዊ እውነት ነው። በአለቱ ላይ የተመሰረተች ቤተ ክርስቲያን አለቱ መሰረቷ የሆነበትን ትልቅ የወንጌል እውነት የምትጠብቅ የኢየሱስ ክርስቶስ ባላደራ እንደሆነች እንመለከታለን። ቤተ ክርስቲያን የቆመችበትን አለቷ የሆነውን የናዝሬቱ ኢየሱስን ጥላ ራሷ የሆነውን በደሙ የዋጃትን ኢየሱስ ክርስቶስን በእግዚአብሔርና በእሷ መካከል መካከለኛ የሆነላትን ኢየሱስን ጥላ ማንን በእርሱ ፋንታ በመካከል ታስገባለች? ይህ እውነት ሊካድ ከተቻለ ውድ ወገኖቼ ሃይማኖታችን እርቃኑን የቀረ ነው። ክርስቲያን ያስባለን ክርስቶስ ነው። እኔና እናንተን ከእግዚአብሔር ያስታረቀን ኢየሱስ ነው። ዕለት ዕለት ኃጢአታችንን የሚያስወግድና በደሙ አንጽቶ ቀድሶ በአባቱ ፊት ነውርና እድፍ የሌለን አድርጎ የሚያቆመን ኢየሱስ ነው። ዳግመኛ ሲመጣ ነጭ ልብስ በአባቱ ፊት አልብሶ የሚያቆመን ኢየሱስ ነው። ሙሽራ ሆነን የምንጠብቀው ሙሽራችን የሚመጣልን ኢየሱስ ነው። ይህ ኢየሱስ ክርስቶስ ለቤተ ክርስቲያን የሞተላት ራሷን ለሱ ሊያቀርብ የሞተ ጌታ ነው። በአባቱና በእኛ መካከል ኢየሱስ መካከለኛ የሆነበት የወንጌል ምስጢር ፈጽሞ ሊካድ የማይቻል እንደርሱ ጣልቃ በእኛና በእግዚአብሔር መካከል ሊገባ የሚችል አንድም ፍጡር እንደሌለ ልናስተውል ይገባል። ኢየሱስ አልበቃኝም ብለን ኢየሱስ ክርስቶስ ተጨማሪ ያስፈልገዋል ብለን የምንቀጥለው ተቀጣዩ ስሙ ማን ነው? በምን መመዘኛ በምን መለኪያ ኢየሱስ ክርስቶስን ሊተካልን ይችላል? ይህንን ቆም ብለን ልናይ ይገባል። ኢየሱስ ያልበቃን ሆነን ኢየሱስ ሙሉ ካላደረገን፣ ኢየሱስ ካላሳረፈን፣ እግዚአብሔር የሰጠን አንድያ ልጅ ለሃይማኖታችን ሙሉ ሊሆንልን ካልቻለ በሱ ላይ የምንደርበው ድርብ ሁሉ የእሱን ማንነት አጉድለን የማየት፣ አጉድለን የማመን እምነትን የሚያመለክት መሆኑን ማስተዋል አለብን። ይህንን ትምህርት እግዚአብሔር ለመዳናችሁ በአለቱ በክርስቶስ ኢየሱስ ላይ ተመስርታችሁ በጸና እምነትና ሃይማኖት እንድትኖሩ እግዚአብሔር የሚረዳ እውነት ይሁንላችሁ። ሞቶ በተነሳው በናዝሬቱ በኢየሱስ ክርስቶስ ስም አሜን።